እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። አብርሃም ከካራን ከእናት ከአባቱ ቤት ከነዓን ሲገባ ሲሰደድ በእምነት ከተሰጠው ተስፋ አንዳች ሳይጎድልበት እንደ ምድር አሸዋ ዘሩን አበዛለት። እንደ ምድር አሸዋ ዘሩን አበዛለት። እግዚአብሔር ተናገሩ። እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር በመከራ ቀን፣ በመከራ ቀን መሸሸጊያ ነው። በሐዘን በችግር በመከራ ጊዜ ጭንቅን የሚያርቅ ነው የነፍሴን ትካዜ። የቀደመው እባብ ሰላሜን ሲነሳኝ እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። እግዚአብሔር መልካም ነው፣ ሐዘኔን አስረሳኝ። እግዚአብሔር፣ እግዚአብሔር መልካም ነው፣ በመከራ ቀን መሸሸጊያ ነው። እግዚአብሔር በመከራ ጊዜ መሸሸጊያ ነው።
ስለ መዝሙሩ የአባቶቻችን አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። አገልግሎቱ ስግደቱ ይቀጥላል። አይዟችሁ፣ በርቱ፣ ጠንክሩ። እንግዲህ ይቺ ዕለተ ዓርብ ቅድም መምህራችን እንደነገሩን ከሁሉም የተለየች በዓመት አንድ ጊዜ የምትገኝ የበረከትም የመከራ ቀንም ናት ማለት ነው። ለእኛ የደስታችን ቀን ስትሆን ለአባታችን ለመድኃኔዓለም ክርስቶስ ግን የመከራ ቀን፣ ሁላችንንም የሁላችንንም መከራ የሁላችንንም በደል ተሸክሞ መስቀል ላይ የዋለበትን ዕለት ነውና የምናስታውሰው። በዚሁም ልክ ደግሞ የኦርቶዶክስ እምነት ተዋሕዶ እምነት ተከታይ ሆነን በዓመት አንድ ጊዜ ብቻ የምንመጣ ደግሞ ሰዎች አለን አይደለ?